ሰላም፣ Upwork ላይ ስራ ለማግኘት ዋናውና የመጀመሪያው ነገር cover letter እንደሆነ ታውቃላችሁ። እስከ ዛሬ የትኛውም freelancer አልነገረንም ነበረ። ነገር ግን እኔ ዛሬ በዚህ ቪዲዮ እንዴት አድርገን perfect የሆነ cover letter እንደምናዘጋጅ አሳያችኋለሁ። Job apply ካደረግን በኋላ መጀመሪያ client ኦች የሚያዩት የእኛን cover letter። ስለዚህ cover letter ኣችንን ስናዘጋጅ እጅግ በጣም በጥንቃቄና client ኦች ሊወዱት የሚችሉት cover letter ማዘጋጀት መቻል አለብን ማለት ነው። ስለዚህ ዛሬ እኔ በዚህ ቪዲዮ cover letter ኣችን ላይ ምን ምን መካተት እንዳለበት እኔ ራሴ cover letter እየጻፍኩኝ ስራ ላይ apply እያደረኩኝ አሳያችኋለሁ። Cover letter ኡ ላይ ደግሞ የማስቀምጠውን ነገር እያንዳንዱን ነገር እያስረዳው ሁሉንም ነገር በ detail የማሳያችሁ ይሆናል። መጨረሻ ላይ ደግሞ ይሄን cover letter submit ካረኩኝ በኋላ client ኡ አይቶት ይመልስልኛል አይመልስልኝም የሚለውንም የማሳያችሁ ይሆናል። ይህን ቪዲዮ እስከ መጨረሻ ማየታችሁ እንዳትረሱት። በእርግጠኝነት ይህን ቪዲዮ ካያችሁ በኋላ ስለ cover letter እጅግ በጣም ትልቅ እውቀት ታገኙበታላችሁ እና በዚህ መንገድ ደግሞ ስራ apply የምታደርጉ ከሆነ በእርግጠኝነት ነው የምላችሁ ስራ ታገኛላችሁ። እኔም ደግሞ መጨረሻ ላይ እንዳልኳችሁ ይሄ cover letter ስራ ያስገኘኛል አያስገኘኝም የሚለውን አሳያችኋለሁ እስከ ማረጋገጫው ማለት ነው። እና ይሄ ቪዲዮ ለብዙዎች እንዲደርስ ቪዲዮ like በማድረግ ብትጀምሩት ደስ ይለኛል። አሁን ወደ ቪዲዮ እንግባ። እሺ ቤተሰብ፣ ተመልሼ መጥቻለሁ። እንደሚታወቀው ብዙ ሰዎች proposal submit ያደርጋሉ፣ submit ያደርጋሉ፣ አሁንም submit ያደርጋሉ። ነገር ግን client ኡ ለ interview ራሱ select አያደርጋቸውም። ይሄ የሆነው ደግሞ ዋነኛው ምክንያት cover letter ኣቸው ትክክል አይደለም ማለት ነው። ስለዚህ በዚህ ቪዲዮ ስለ cover letter ማወቅ ያለባችሁን ጠቅላላ ነገር እነግራችኋለሁ። እንግዲህ አሁን በቀጥታ ወደ ገደለው ልግባላችሁ። መጀመሪያ እንግዲህ cover letter ከማዘጋጀቴ በፊት ሁል ጊዜ የማደርገው ምንድን ነው፣ የትኛው ስራ ላይ apply እንደማደርግ መጀመሪያ ስራ filter አድርጌ select አድርጌ እመርጣለሁ ማለት ነው። ምክንያቱም ይህንን ማድረገው ከኔ skill ውጭ የሆነ ስራ ላይ apply አላረግም። እንደገናም ደግሞ ከኔ skill ጋር እንኳን ቢገናኝ ከኔ አቅም በላይ የሆነ ስራ ላይ apply አላረግም ማለት ነው። ስለዚህ መጀመሪያ ምን ታረጋላችሁ? ሁላችሁም ትክክለኛውን ከእናንተ skill ጋር የምትችሉትን ስራ select አድርጋችሁ ትመርጣላችሁ ማለት ነው። ይህንን ከዚህ በፊትም የሰራኋቸው የተለያዩ ቪዲዮዎች አሉ። እነሱን ገብታችሁ ማየት ትችላላችሁ ማለት ነው። ስለዚህ አሁን እስኪ አብረን ስራ እንፈልግ። እኔ በ graphics design እና በ video editing ስለሆነ skill ኤ ከሱ ጋር የሚገናኝ ስራ እፈልጋለሁ ማለት ነው። ከዛ ዝቅ ዝቅ ሳረገው እዚህ ጋር እንደምትመለከቱት የሆነ ስራ አግኝቻለሁ። ምን ይላል title ኡ? Simple video editing long term ይላል። ከተፖሰተ እዚህ ጋር 34 minute ago ይላል። ከታች ዝቅ ብዬ ሳየው ደግሞ payment verified ነው። Proposal ም 5 to 10 ይላል ማለት ነው submit የሆነው። እስቲ ገብተን ደግሞ ውስጥ check እናድርገው ሙሉ detail ነገሩን። ከዛ በቀጥታ ልፋት እንዳይሆንብን ምንም ነገር ከማድረጋችን በፊት ወደ ታች እንሄድና activity on the job ላይ እንሄዳለን። እንደምታዩት proposal 5 to 10 ይላል። Last viewed by the client 7 minute ago ይላል። Interview 0፣ invite 0፣ unanswered invite 0 ብሏል። So ይህ client ምንም አይነት interview አላረገም፣ hire ም አላረገም። ስለዚህ እዚህ ስራ ላይ apply ማድረግ እንችላለን ማለት ነው። ከዛ እንግዲህ activity on the job ን ካየው በኋላ አሁን ደግሞ ወደ ላይ እመለስና job detail ኡን በደንብ አድርጌ አነበዋለሁ፣ አየዋለሁ ከኔ ጋር መስማማት አለመስማማቱን ማለት ነው። So በደንብ አንብቤዋለሁ። ሁሉ ነገር ተመችቶኛል። ከኔ ጋር 100% fit ያደርጋል እና ቪዲዮ እንድሰራላቸው edit እንዳደረግላቸው ነው የፈለጉት። በአንድ ቪዲዮ $30 ነው የሚለውን እንግዲህ እዚህ ጋር እንደምትመለከቱት። እና ይሄ job ደግሞ የወጣው በ entry level ተብሎ ነው የወጣው። ጀማሪ ከሆናችሁም entry level የሚለውን check ማድረጋችሁን እንዳትረሱ፣ ምክንያቱም entry level ላይ አሪፍ የሆነ ለጀማሪዎች እድል አለ ማለት ነው። So እንግዲህ አሁን የቀረው የፈጠነ cover letter አዘጋጅተን apply ማድረግ ነው። ምክንያቱም መፍጠን ያለብን ምናልባት client ኡ online ሊሆን ስለሚችል ቶሎ እዛው ብዙ ሰዎች apply ሳያደርጉ የእኛን cover letter check አድርጎ እኛን interview እንዲያደርገን ነው ማለት ነው። ስለዚህ አሁን ወደ cover letter። እኔ እንግዲህ ብዙ ጊዜ ለእያንዳንዱ ስራ perfect የሆነ cover letter ነው ማዘጋጀው እና ያን ነው ማሳያችሁ ማለት ነው። ስለዚህ በመጀመሪያ ምን ታደርጋላችሁ? ሙሉ job description ኑን፣ job detail ኡን copy ታደርጉታላችሁ ማለት ነው። እንደዚህ ኮፒ ካደረጋችሁት በኋላ በቀጥታ ወደ ቴሌግራም ትገባላችሁ። እንግዲህ ቴሌግራም ማትጠቀሙ ካላችሁ ችግር የለውም። የምትጠቀሙበት browser ላይ ሄዳችሁ ChatGPT ብላችሁ search አድርጋችሁ website ኣቸው ላይ መጠቀም ትችላላችሁ። በቀላሉ ግን ቴሌግራም ላይ የተለያዩ ChatGPT ዎች አሉ። እኔ በጣም የምወደው ChatGPT አለ። እናንተም እሱ እንድትጠቀሙ recommend አደርጋችኋለሁ። እንደምትመለከቱት Alex ChatGPT Assistant ይባላል። በምስሉ ላይ የምትመለከቱት profile picture ያለበት ነው ማለት ነው። ስለዚህ search ብታደርጉት ታገኙታላችሁ። ይህንን ተጠቀሙ እና እዚህ ላይ ቅድም ኮፒ አድርጋችሁ የመጣችሁትን job detail paste ታደርጉታላችሁ። ከዛን አንድ ነገር ከላይ ትጨምሩበታላችሁ ማለት ነው። ከላይ ምን ብዬ የጨመርኩበት? "Give me cover letter to the following Upwork job detail" ብዬ የጥያቄ ምልክት አድርጌ ከላይ ጨምሬበታለሁ ማለት ነው። እና job detail ኡን ደግሞ በ quotation mark ውስጥም ማስቀመጥ ትችላላችሁ። እንዲሁም የምታደርጉት ችግር የለውም። ከዛ send እናደርግለታለን ማለት ነው።
ከዛ እንደምታየው ChatGPT በዚህ መንገድ በጣም detail አድርጎ huge አድርጎ ጽፎ ሰጥቶኛል ማለት ነው። እኔ አሁን በቀጥታ ይሄንን cover letter ላይ አላስገባም ማለት ነው። ምንድን ነው ማድረገው? የምፈልጋቸውን ነገሮች፣ እነዚህ ነገሮች ያስፈልጋሉ የምላቸውን select እያደረኩኝ እወስድና የራሴን ቅመም ደግሞ እጨምርበታለሁ። ከዛ መጨረሻ ላይ እንዴት የሚያምር የሚገርም cover letter እንደማዘጋጅ እንግዲህ ያሳያችኋለሁ። አሁን አንድ ባንድ ኮፒ እያረኩኝ የምፈልጋቸውን ነገሮች ልውሰድ። እዚህ ጋር cover letter ስታዘጋጁ አንድ ማወቅ ያለባችሁ ነገር ይሄ ሰላምታ ምናምን፣ ስለ እናንተ የህይወት ታሪክ ምናምን ምናምን አሰስገሰሱን ምናምን የምታስገቡ ካላችሁ በጣም ተሳስታችኋል። Client ኦች እንደዚህ አይነት ነገር ጭራሽ አይፈልጉም። Client ኦች የሚፈልጉት የእናንተን experience፣ የእናንተን skill እና ስራቸውን ደግሞ እንዴት አድርጋችሁ መስራት ትችላላችሁ፣ የእነሱን ስራ እንዴት አድርጋችሁ ልትሰሩላቸው ትችላላችሁ የሚለውን ማመንና ማወቅ ነው የሚፈልጉት። So ChatGPT ከሰጠን cover letter ውስጥ ስለ experience የሚያወራውን part፣ እነሱ ከሰጡት job detail ጋር የሚገናኝ experience ኦችን የሚያወራውን part ኦች ምናምን እየመረጣችሁ ታስቀምጣላችሁ። የተለያየ specific የሆነ requirement የሚጠይቁት ካለ ያንን እንዴት አድርጋችሁ እንደምትፈጽሙ የሚገልጹትን sentence ኦች ያሉበትን እየመረጣችሁ አንድ ሁለት sentence ኡን ከየመሃሉ እያወጣችሁ እያወጣችሁ ታስቀምጣላችሁ ማለት ነው። እኔ አሁን መርጬ መጨረሻ ላይ እያንዳንዱን የመረጥኳቸውን ነገሮች አሳያችኋለሁ ማለት ነው። እንደገናም ደግሞ የራሳችሁን የሆነ ነገር መግባት አለበት ብላችሁ የምታስቡትን ከ job ኡ ጋር የሚገናኝ ነገር መጨመር ትችላላችሁ ማለት ነው። ከ ChatGPT sentence ኡን ታመጡና እዛ ላይ እየቀላቀላችሁ ምናምን ሊሆን ይችላል፣ ለብቻም ሊሆን ይችላል። እናንተ እንደምትችሉት ከዚህ በፊት ለዚህን ያህል ዓመት ይህንን ነገር ሳረግ ቆይቻለሁ፣ ለእኔ በጣም ቀላል ነው፣ እንደዚህ እንደዚህ የሚሉ ሀሳቦችን እዛ ላይ የጨመራችሁ እንግዲህ client ኡን ሊያሳምን የሚችል cover letter በስተመጨረሻ መስራት መቻል አለባችሁ ማለት ነው። ስለዚህ እኔም በዚህ መንገድ cover letter ኤን አዘጋጅቻለሁ። እስቲ አሁን ምን ምን እንዳልኩኝ አንድ በአንድ ሁሉንም ነገር አሳያችኋለሁ። መጀመሪያ ላይ እንደምታዩት እንግዲህ "Dear client" ብያለሁ እዚህ ጋር። ከዛ comma ታረጉና space ወደ ታች አንድ አርጋችሁ እንደ እኔ እዚህ ጋር bullet ኦችን መጠቀም ትችላላችሁ ማለት ነው። እዚህ ጋር green bullet ኦችን ቀጥታ ሄዳችሁ ቴሌግራም ላይ ኮፒ አርጋችሁ አምጥታችሁ እዚህ ጋር ማስቀመጥ ትችላላችሁ ማለት ነው። እና እኔ የተጠቀምኩት አራት short paragraph ኦች ናቸው። ሁለት ሁለት line ያላቸው በጣም አጫጭር brief የሆኑ አራት paragraph ኦችን የተጠቀምኩት ማለት ነው። እንግዲህ የመጀመሪያው ላይ ምን ብያለሁ? ቀጥታ ወደ ገደለውን የገባሁት "I have a background in video editing using DaVinci Resolve and Key IO for detail and a key eye for detail. I am confident in my ability to assist in clearing video, transform footage and ensuring uniqueness while adhering to YouTube's fair use policy." ይሄ እንግዲህ client ኡ ቅድም job detail ኡ ላይ የጠየቀኝ ምናምን አይነት ነገሮች ስለሆኑ እሱ የጠየቃቸውን experience ኦች እኔ በጣም experienced እንደሆንኩና የእኔ skill እንደሆኑ ለእኔ ቀላል እንደሆኑ ነው እንግዲህ የገለጽኩለት። እንግዲህ ሁለተኛ paragraph ላይ ደግሞ ምን ብያለሁ? "Over the year I have honed my skill in video editing, focusing on tasks such as ሪሙቪንግ አነሰሰሪ ኦብጀክት፣ አፕላይንግ ትራንስፎርሚንግ፣ ዙሚንግ ኢን አውት ኤንድ ኢንሃንሲንግ ኦቨርኦል ቪዲዮ ኳሊቲ" ይላል። እዚህ ጋም እሱ የጠየቃቸውን ነገሮች እንደማሟላ ነው የገለጽኩለት ማለት ነው። Zoom in, zoom out፣ footage ኦችን transform ማድረግ፣ video quality ላይ የምፈልጋለው ጥንቃቄ ምናምን ብሏል። ለአመታት እንደዚህ አይነት ነገሮችን በስኬት ስሰራ እንደነበረ ነው እዚህ ጋር የገለጽኩለት ማለት ነው። ሶስተኛው ላይ "I am enthusiastic about the opportunity for long term cooperation and I am willing to commit to provide editing support for 2 4 video per month with editing material ranging from 30 minute to 1 hour per project" ይላል። እዚህ ጋም እሱ የጠየቃቸው requirement ኦች ናቸው። ከ2 እስከ 4 ቪዲዮዎችን በወር ፈልጋለሁ ይላል። እንደገናም ደግሞ ከ30 ደቂቃ እስከ አንድ ሰዓት ባለው ውስጥ አንድ ቪዲዮ ሊፈጅ ይችላል ምናምን ነው የሚለው። ይህንንም እንደተስማማው እዚህ ጋር በአሪፍ ትህትና ገልጬለታለሁ ማለት ነው። የመጨረሻዋን paragraph ደግሞ የጣት arrow ዋን ተጠቅሜ "For further interview discussion I will be available online for several hour each day, so feel free to message me at a time that is convenient for you. We can then schedule an interview" ብየዋለሁ ማለት ነው። እዚህ ጋር ምንድን ነው ያልኩት? መጨረሻ ላይ cover letter ኤን ከወደድከው እንግዲህ ለተጨማሪ interview በፈለግከው time ልታናግረኝ ትችላለህ። እኔን ለማናገር free ሁን፣ ምንም ፍርሃት እንዳይሰማህ ብየዋለሁ ማለት ነው። ከዛ መጨረሻ ላይ ምንድን ያልኩት? Sincerely ብዬ ስሜን አስገብቻለሁ ማለት ነው። እና ጓደኞች እንግዲህ እንደምታዩት cover letter ዋ በጣም አጭር ነች፣ በጣም brief ነች። እሱ የሚፈልጋቸው requirement ኦች በሙሉ እንደማሟላና እኔም የሰራሁትን ስራ አጣቅሼ አስገብቼለታለሁ ማለት ነው። ሌላው የቀረው እንግዲህ ከዚህ በፊት የሰራችሁት ስራ ካለ እዚህ ጋር እንደ ተጨማሪ link ኡን እዚህ cover letter ውስጥ ማስቀመጥ ትችላላችሁ። Sample of my work ብላችሁ ከዛ በታች link ኣቸውን ማስቀመጥ ትችላላችሁ። እንደገና ደግሞ attachment የሚለው section ላይ upload የሚለውን ነክታችሁም upload ማድረግ ትችላላችሁ። በሁለት አይነት መንገድ የሰራችሁትን ስራ ማስቀመጥ ትችላላችሁ ማለት ነው። ሌላው ደግሞ ደግሞ እንደገና ሰውየው ከፈለገም portfolio ኣችሁ ላይ ሄዶ ማየት ይችላል። እንደገና ከ attachment በታች ደግሞ ስትሉ add የ portfolio project አለ። እዚህ ጋር portfolio ኣችሁን እዚህ ጋር mention ለማድረግ ነው። ፊት ያስቀመጣችሁት portfolio አለ። እሱን እዚህ ጋር mention የምታደርጉበት ቦታ ነው። ስለዚህ ይህኛውን መንገድ እጠቀማለሁ። ከዛን click አንዴ ስታደርጉት ወደ portfolio ኣችሁ ይወስዳችኋል። Portfolio ኣችሁ ውስጥ የፈለጋችኋቸውን ትመርጣላችሁ። እኔም መርጬለታለሁ አንደኛውን። ከታች add የሚለውን ስትነኩት እንደዚህ ይቀመጣል ማለት ነው portfolio ኣችሁ። አሁን የሚቀረው ምንድን ነው? ወደ ላይ ትሄዱና term የሚል አለ። እዚህ ጋር ስትመጡ how do you want to be paid የሚል አለ፣ ጥያቄ አለ ማለት ነው። By milestone ነው by project ነው። እዚህ ጋር እንግዲህ ብዙ ጊዜ ጀማሪ ስትሆኑ በተለይ መምረጥ ያለባችሁ by project የሚለውን ነው። ምክንያቱም by project ላይ ምንድን ነው፣ ስራው ከተጠናቀቀ በኋላ እንዲከፈላችሁ ነው ማለት ነው። ብዙ ጊዜ client ኦችን እንደዚህ ስትሏቸው እናንተ ላይ trust ይኖራቸዋል። ምክንያቱም ገንዘባቸውን መጀመሪያ አሳልፈው ሳይሰጧችሁ በፊት። በእርግጥ by project ም አንድ ጊዜ ስራውን የምትጀምሩት እነሱ milestone start ካረጉ በኋላ ነው። ነገር ግን ስራው ካለቀ በኋላ መጨረሻ ላይ ነው ወደ እናንተ የሚገባው ማለት ነው። Milestone ደግሞ ትንሽ ትንሽ እየሰራችሁ በሄዳችሁ ቁጥር ከስር ከስር እንዲከፈላችሁ የምታደርጉበት system ነው ማለት ነው። ስለዚህ ብዙ ጊዜ ጀማሪ ከሆናችሁ by project የሚለውን ብትመርጡ በጣም አሪፍ ነው። Client ኦች እናንተ ላይ trust እንዲኖራቸው ያደርጋል ማለት ነው። ሁለተኛው ዝቅ ስትሉ ደግሞ bid የሚል አለ። እንግዲህ እዚህ ጋር እናንተም ያዋጣችሁን ዶላር ነው የምትመርጡት ማለት ነው። ሰውየው እንግዲህ $30 ብሏል። So እናንተ ጀማሪ ምናምን ከሆናችሁም እዚህ ጋር እንደገና client ኡን more ከሌሎች competitor ኦች እንግዲህ ይኖራሉ። ስለዚህ እናንተ የተሻለ ሆኖ ለመገኘት ስለሆናችሁ በገንዘብም በ skill ም በሁሉም ነገር የተሻለ መሆን አለባችሁ። ስለዚህ client ኡ ደስ እንዲለው እዚህ ጋር $30 ነበር እሱ ያለው፣ እኔ $20 አደርግለታለሁ ማለት ነው። So እናንተም ዝቅ ባለ በተለይ ጀማሪ ከሆናችሁ ምንም ስራ ሰርታችሁ ማታውቁ ከሆነ በዜሮ በነፃ ራሱ ብትሰሩለት ምንም ችግር የለውም ማለት ነው። ምክንያቱም ከዛ በኋላ rating ኣችሁ ይሞላል፣ review አሪፍ ታገኛላችሁ ምናምን፣ ከዛ በኋላ እንደፈለጋችሁት ዋጋ መጠየቅ ትችላላችሁ ማለት ነው። ነገር ግን እዚህ ጋር ዝቅ ያለ ዋጋ መምረጥ ትችላላችሁ። ስለዚህ እኔ 20 አድርጌዋለሁ ማለት ነው። አሁን እንግዲህ በዚህ መንገድ cover letter ኤንም በድጋሜ አነበዋለሁ። ምንም ውስጡ የተለየ error ነገር ተቀላቅሎ እንዳልገባ በደንብ check አረጋለሁ። ሁሉን ነገር ካየው በኋላ ከታች submit proposal የምትላለች እሷን አንድ ጊዜ click ሳረጋት "Three thing you need to know" የሚል ጽሁፍ ይመጣልኛል። እና fixed price project ን ስትመርጡ ገንዘቡ እንዴት ወደ እናንተ account እንደሚገባ ፖሊሲውን ነው የሚያሳያችሁ ማለት ነው። አንብቡት። ከዛ ከጨረሳችሁ በኋላ ወደ ታች ትሄዱና yes የምትል የ box ምልክት አለች። እሷን click እናደርግና continue እንለዋለን ማለት ነው። Wow ቤተሰብ፣ እንደምትመለከቱት "Your proposal was submitted" ብሎኛል። እንግዲህ submit አድርጌ ጨርሻለሁ ማለት ነው። እና አሁን ሰውየው response ያረገናል አያረገንም የሚለውን እንግዲህ እንጠብቃለን ማለት ነው። ከዚህ በኋላ እንግዲህ cover letter ኣችን እሱ ጋር ደርሷል ማለት ነው። ቤተሰብ፣ እንግዲህ እንደምትመለከቱት message ላይ ሁለት message ገብቶልኛል ማለት ነው። እስኪ ምን እንደሆነ አብረን check እናድርግ። ስለዚህ message ኡን ለማየት message የሚለውን አንድ ጊዜ click እናደርገዋለን። ከዛ እንደምታዩት ወደ message ያስገባናል። ቤተሰብ፣ እንግዲህ በጣም ደስ የሚለው እንግዲህ client ኡ cover letter ኤን ወዶት ለ interview እንግዲህ ጋብዞኛል እንደምትመለከቱት ማለት ነው። ይሄ የሆነው ደግሞ በዛኑ ቀን ከ8 ሰዓት ምናምን አካባቢ በኋላ ነው ማለት ነው። Job ኡን apply ካረኩኝ 8 ሰዓት ምናምን በኋላ ሰውየው እንግዲህ ለ interview ጋብዞኝ interview እያደረገኝ ይገኛል ማለት ነው። ቤተሰብ፣ job description ኑ ላይ ያላስገባቸውን information ኖች፣ detail የሆኑ information ኖችን እንግዲህ ስለ ስራው ሰጥቶኛል። ከዛ ሙሉ information ኑን ከሰጠኝ በኋላ ደግሞ እንደገና ምን አረገ? Test ብሎ እዚህ ጋር ሊፈትነኝ የሆነ ስራ ሰጥቶኛል ማለት ነው። እንደምትመለከቱት እዚህ ጋር እኔም ከዛ ተቀብዬ እሺ ምናምን ብየዋለሁ። እዚህ ጋር እንደምትመለከቱት ለእኔ በጣም ቀላል እንደሆነና እንደምሰራ ነግሬዋለሁ። እና እዚህ ጋር እሱ before after ብሎ ከዚህ ወደዚህ ሲለውጥ አሳየኝ። እኔ ደግሞ ልክ እንደዛ አድርጌ እንድሰራለት ደግሞ ሌላ ሰጠኝ። ከዛ እኔም ሰርቼ እዚህ ጋር አስቀመጥኩለት ማለት ነው። እና ቤተሰብ፣ አሁን እንግዲህ ከ client ኡ ጋር ያለንበት ደረጃ እንግዲህ እያወራን ነው። እሱ ሌሎች ሰዎችንም interview ማድረጉ አይቀርም እና እኔን እንደሚመርጠኝ ደግሞ በእርግጠኝነት ተስፋ አረጋለሁ እና ከዚህ በኋላም ያለውን ነገር አሳውቃችኋለሁ ማለት ነው። ስለዚህ cover letter ኣችሁን እንግዲህ በዚህ መንገድ እንደኔ እንደዚህ ካስገባችሁ ይሄው እስከ interview እንዴት እንደምትደርሱ እስከ ማረጋገጫው በዚህ ቪዲዮ አሳይቻችኋለሁ። እንግዲህ cover letter ኣችሁ ላይ ጥንቃቄ አርጉ። ሁል ጊዜ መጠየቅ የምትፈልጉት ነገር ካለ ደግሞ አሁንም comment ላይ መጠየቅ ትችላላችሁ። ቪዲዮ ሰራላችኋለሁ። ቪዲዮውን ደግሞ እስካሁን አይታችሁ like ያላረጋችሁ ካላችሁ like አርጉ። ምክንያቱም like ስታረጉ አልጎሪዝሙ ለብዙ ሰዎች እንዲደርስ push ያደርገዋል ቪዲዮ። ስለዚህ ቪዲዮ like ማድረጋችሁን እንዳትረሱ። በሌላ ጊዜ በአሪፍ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ሁኑልኝ። ይመቻችሁ። Bye bye።